በመዝሙረ ዳዊት 91 ላይ በቅንፍ ማለት ነው ከቁጥር 8 ጀምሮ ስታነቡ ኢይቀርብ እኩይ ኀቤከ፣ ክፉ ወደ አንተ አይቀርብም፣ ወኢይበውእ መቅሰፍት ቤተከ፣ መቅሰፍትም ወደ ቤትህ አይገባም። በደንብ ስሙ ምእመናን፣ ክፉ ወደ ማን አይቀርብም? ወደ አንተ። መቅሰፍት ወደ የት አይገባም? ወደ ቤት አይገባም። ለምንድነው ክፉ የማይቀርበው? ለምንድነው መቅሰፍት ወደ ቤቱ የማይገባው? ቤቱን በግንብ ስላጠረ ነው? ግቢው የተከበረ ስለሆነ ነው? ዘበኛ ስላቆመ ነው? ቅልብ ውሻ በር ላይ ስላሰረ ነው? አይደለም። ቀጥሎ ነቢዩ ዳዊት ይናገር፣ እስመ ለመላእክቲሁ ይእዝዞሙ በእንቲአከ፣ መላእክትን ስላንተ ምን ያደርጋቸዋል? ያዛቸዋል። ወበእደዊሆሙ ያነሥኡከ፣ በእጆቻቸው ያነሱሃል። ከመ ይዕቀቡከ በኵሉ ፍናዊከ፣ በመንገዶችህ ሁሉ ይጠብቁህ ዘንድ። ከመ ኢትትዐቀፍ በእብን እግርከ፣ እግርህ በእንቅፋት እንዳትሰናከል። ወትከይድ አንበሳ ወከይሴ፣ ዘንዶውን እባቡን እንደ ጫማ ትጫማዋለህ። ማን ስለታዘዘልህ? መልአኩ ታዞልሃል። ይሄ መዝሙረ ዳዊት 90 ቁጥር 8 እቤታችሁ ገብታችኋል። እንደገና በሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይ ደግሞ ዘካርያስ ልጅ አጥቶ በቤተ መቅደስ ሲጸልይ ማን ተገለጠለት ይላል? ቅዱስ ገብርኤል። ቅዱስ ገብርኤል ሲናገር ምን አለ? አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው እኔ ማን ነኝ አለ? ገብርኤል ነኝ። ከማን ዘንድ ተልኮ መጥቶ? በእግዚአብሔር ፊት ማለት ምዕመናን፣ ፊት ነሳው ማለት ምን ማለት ነው? እገሌ ፊት ነስቼዋለሁ ማለት ነው ወይ ፊት ነሳኝ? አቤት፣ ለልጅ ፊት አትስጥ ማለት ምን ማለት ነው? ፊትን ተሸፋፈን ማለት ነው። ምን ማለት ነው? አኩርፎ ማለት ነው አይደል? ወይም ደግሞ አታባልገው ማለት ነው። ወይ እገሌ ፊት ነስቶኛል ካል አኩርፎኛል ማለት ነው አይደል? አሁን ቅዱስ ገብርኤል ሲናገር ግን ምን አለ? በማን ፊት የምቆመው አለ? በእግዚአብሔር ፊት። ከፍትፍቱ ከፍትፍቱ ፊቱ። አንዳንድ ሰው እኮ በእጁ ክትፎ እያቀረበ ፊቱ ላይ ቆሎ የሚነበብበት አለ። ይገርማል። እጁ ላይ ያለው ክትፎ ነው፣ ቁርጥ ነው፣ ጥብስ ነው። ፊቱ ላይ የምታነቡ ቂጣ ነው፣ ቆሎ ነው የሚነበበው፣ አሻሮ ይነበብ። ከፊል ደመና መሆን የሚያቀርባል። ይገርማል። እስቲ ብላ ይልና ልክ ለምን በላህብኝ የሚል የሚመስል፣ አንዳንዱ ደግሞ እንጀራ በሽሮ አቅርቦ ከፊቱ ፊት ክትፎ የሚቀዳ አለ። በእውነት እንዴት ያለ በረከት ያለ እስኪ ብላ እንደ የለም ሆኖ ነው አልደረሰው አፋቸው ምግብ ይሆናል። ይላል። አንዳንዱ ደግሞ ጭፍግግ ብሎ እንደ ሜትሮሎጂ የማይናገሩ ጭጋጋማ ፊት አለ፣ ከፊል ደመናማ ፊት አለ። አልገጠማችሁ? ምዕመናን አልገጠማችሁ? እናቶች ታውቁበት። እስቲ ብላ እንደው ሳልዘጋጅ መተህብኝ። እንደገና አብልታችሁ አጠጥታችሁ ደግሞ ጨርሶ እንደው ለማይረባ ነገር አደከምኩ። እንዴት ቋንቋችሁ ይጣፍጣል መሰላችሁ እናቶቻችን። እንደው ደግሰው ምን የመሰለ ወጡን እንጀራውን አዘጋጅተው እንደው እንግዲህ መቼም ላልረባ ነገር አደከምኩ። የኢትዮጵያውያን ጠባይ ይሄ ነበር እውነቱን ለመናገር። ዛሬ አንድ ብርጭቆ ሻይ አጠጥቶ የሆቴል ማስታወቂያ ይሰራበታል። በጣም ያሳዝናል። አንድ ብርጭቆ ሻይ ጋብዞ በቃ እንትናን ጋብዤው ሆቴል የከፈተላችሁ ሻይ እየከፈተ አንድ ሱሪ ገዝቶላቸው የልብስ ፋብሪካ ማስታወቂያ የቡቲክ ማስታወቂያ ይሰራባቸዋል። ጥቂት ሰጥተን ብዙ እናወራለን። ለዚህ ነው እኔ ብዙ ጊዜ የሰው ስጦታ የሚያሳቅቀው ለዚህ ነው። ይገርማቸዋል። እናንተ ተቀብላችሁ ረስታችሁታል፣ እሱ ግን እያወራ ነው የሚቆመው። እግዚአብሔር ግን አላደረገውም። እንደው ወኩሎ ገቢሮ ወአስተናቢሮ አኮ ዘተመክሐ። በዚህ በሰለስቱ ምዕት ቅዳሴ ምን የሚል አለ መሰለህ? እግዚአብሔር ይሄን ሁሉ ፈጥሮ ፀሐዩን፣ ጨረቃውን፣ አትክልቱን፣ አዝርዕቱን፣ እጽዋቱን፣ ስጋውን፣ ወተቱን፣ ቅቤውን፣ ሁሉን ነገር ፈጥሮ ብሉ ጠጡ ብሎ ሰጥቶ ይሄን ተውት፣ ይሄ ማንም ይበላዋል፣ በቀራንዮ ስጋውን ቆርሶ አብልቶ ደሙን ቀድቶ አጠጥቶ እጆቹን እግሮቹን ተቸንክሮ ጀርባውን ተገርፎ በጦር ተወግቶ ምራቅ ተተፍቶበት በጥፊ ተመቶ የሸዋ ተደፍቶበት ተጠማው እያለ ተሰቅሎ ሙቶ ይህን እኮ ከፍዬላችሁ ነው እንደዚህ የሆናችሁት ብሎ አንድም ቀን አልተመካም እግዚአብሔር። ትምክህተኛ አይደለም እግዚአብሔር። እኛ አንድ ቀን ዳቦ ምሳ ጋብዘን የምንመጻደቀው ስጋውን አብልቶ እግዚአብሔር አልተመጻደቅም። እኛ ውሃ ጠጥተን ያዙ ልቀቁኝ የምንለው ስጋውን ደሙን አጠጥቶ አልተመካም እግዚአብሔር። እኛ ውራጅ ልብስ ሰጥተን ማስታወቂያ የምንሰራውን ራቁቱን የተሰቀለው እግዚአብሔር አላደረገው። ስለዚህ ቅድም እንዳልኳችሁ መልአኩ በማን ፊት ነው የቆመው? በማን ፊት ነው የቆመው? በማን ፊት ነው የምቆመው አለ? ስሜ ማን ነው አለ? ገብርኤል ነው አለ።
እኔ ከዚህ በፊት ተናግሬዋለሁ። ሰላይና ሰይጣን ቋሚ ስም የለውም። ሰላይ ታውቃላችሁ? ሰላይ አሁን እዚህ ቤተክርስቲያን ሰላይ ሆነው የሚመጡ ሰዎች አባ ሆነው ይመጣሉ፣ መምህሬ ሆነው ይመጣሉ፣ ዲያቆን ሆነው ይመጣሉ። መስጊድ ሲሄዱ ደግሞ ሸህ እንትና ይባላሉ። ወደ ፕሮቴስታንት ፓስተር። ሰላይ እንደየቦታው ቋሚ መታወቂያ የለውም። ሰይጣንም እንዲሁ ቋሚ መታወቂያ የለውም። አፎሚያ ጋር ሲመጣ እኔ ማን ነኝ አለ እንዴ? አፎሚያ ታውቋታላችሁ? ማን ብሎ መጣ ሰይጣን? እኔ ማን ነኝ አለ? ሚካኤል ነኝ። ሚካኤል ነው እንደሱ ነው አይደለም። ሰይጣንማ እንኳን እኛ ልንጠራው ስሙን ራሱን ያፍርበታል። ይገርማችኋል። ሰይጣን ማለት መስተቃርን መስተጻርር ማለት የሚያጣላ፣ የሚያጋጭ፣ የሚያባላ ማለት ነው። ይገርማችኋል። እንደገና ጋኔን ማለት ደግሞ ሩቅ ውዱቅ ከጸጋ የተራቆተ ከክብር የወደቀ ጋኔን ማለት። ዲያብሎስ ማለት ደግሞ ፈታዊ፣ ምኞተኛ፣ ምኞቱ የማያልቅ ወፍ ሰራሪ፣ ለማሳት የሚፋጠን ማለት። ስለዚህ ስሞቹ እንኳን እኛ ልንጠራው እሱ ራሱ ያፍርባቸዋል። ጠንቋዮች ናቸው የሚጠሩት የእሱን ስም፣ ሌላ ሰው አይጠራውም። የእሱን ስም የረከሰ ስም ነው፣ የቆሸሸ ስም ነው። የነ ቅዱስ ሚካኤል ስም ግን በእግዚአብሔር ፊት የሚቆሙ ማን ነኝ አለ? ገብርኤል ነኝ። ለሕዝብ የሚቆም የሕዝብ አለቃ ማን ነው አለ? ሚካኤል። እኛም ዛሬ ሚካኤል፣ ገብርኤል፣ ሩፋኤል፣ ራጉኤል፣ ፋኑኤል፣ ኡራኤል፣ ሱራፌል፣ ኪሩቤል ብለን ስንጠራ አፋችንን ሞልተን ስንጠራ ልባችን ይጸናል፣ እምነታችን ይጸናል። ዙሪያችን ዘበኛ ጠባቂ እንዳለ ተስፋ አድርገን ዘና ብለን እንሄዳለን ወገኖቻችን። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረው ከመጽሐፍ ቅዱስ ውስጥ። ይህን የምናደርገው ምዕመናን በሁለት ምክንያት ነው። አንደኛ አምናችሁ ጸንታችሁ እንድትኖሩ ነው። ሁለተኛ የኔ ቢጤ መሀይም መናፍቃን የሀሳብ መስጫ ሳጥን እንዳያደርጓችሁ ነው። በእውነቱ የሀሳብ መስጫ ሳጥን ከመሆን የበለጠ አሳፋሪ ነገር ኢትዮጵያ ውስጥ ታውቃላችሁ። በፖለቲካም ሆነ በጅምላ መነዳት ነው። የሀሳብ መስጫ ሳጥን በሃይማኖቱ መነዳት ነው። እኔ በእውነት አሁን ቅድም መምህሩ እንዳሉ አሁን በየቴሌቪዥን የሚሰሟቸው የፈውስ አይነቶች መጥተዋል። እውነቱን ለመናገር በእውነት በተለይ እነዚህ አውሮፓውያን ቅኝ የገዟቸው የአፍሪካ ሀገሮች በነ ናይጄሪያ፣ በነ ኬንያ፣ በነ ኡጋንዳ፣ በነ ሩዋንዳ ቅኝ በተገዙ የአፍሪካ ሀገሮች ፈረንጆቹ ከመሬቱ ማዕድኑን ማጠው ሲወስዱ ከአእምሯቸው ደግሞ ክብራቸው ሟጠው ወስደውባቸዋል። ስለዚህ የእነሱ ሀሳብ መግደል ዛሬ ፈረንጆቹ ይገርማቸዋል። ነገሩ ሁሉ እርግፍ አድርገው ትተው መስራት፣ መብላት፣ መዝናናት፣ ከዛ የተረፈው ደግሞ በ stress መሰቃየት ነው የነሱ ስራ። ሌላ ጣጣ የለበትም። ይህ ጥቁር አፍሪካ ደግሞ እንደ አዲስ ከለማበት የተጋባበት እንደሚባለው ግማሹ ሳር ያስነጫል፣ ግማሹ አሁን ባለፈው እጅ እናስረዝማለን የሚል ራሱ የተፈጠረው እጅ ምን ምጽዋት መመጽወት አቅቶ ሌላ ተጨማሪ እጅ ለመፍጠር ጥረት ሲደረግ ነበር። እውነት ያሳዝናል። እኔ በእውነት በተለይ በተለይ በዚህ ዘመን ያለ የሃይማኖት መምህራን፣ የሃይማኖት ጳጳሳቱ፣ ፓስተሩ፣ ቄሱ ሁሉ አንገቱን ሊደፋ ይገባል። በእውነት አሁን ሰምታችኋል። ጎንደር ላይ የትግራይ የጎንደር ሕዝብ በአመፁ ሲጣላ እንግዲህ ጎንደር በአብዛኛው ኦርቶዶክስ ነው። የትግራይ በአብዛኛው ኦርቶዶክስ ነው። ጳጳሳቱ፣ ካህናቱ፣ መነኮሳቱ ባለንበት ነው ይገርማል። አዋሳ ወላይታና ሲዳማ ሲባላ ስንት ፓስተር እንዳሸን የሚፈላበት አገር ለውጥ ማምጣት አልተቻለም። በጣም አሁን በቀደም በጉራጌ ቀቤናና የሚባል ተጣሉ ተባለ። አብዛኛው እስላም ደግሞ ሌላው ክርስቲያን ነው። በእውነቱ ሸሆቹ የት አሉ? ፓስተሮቹ የት አሉ? ቄሶቹ የት አሉ? ጳጳሳቱ የት አሉ? ልናፍር፣ ልንሳቀቅ፣ ልንሸማቀቅ ይገባል። በተለይ አሁን የመጡ ሰው የእውነቱን ለመናገር የእኛን ገበና ለመግለጥ እግዚአብሔር ያላከብን ሳይሆኑ አይቀሩም። አፍራለሁ አንዳንድ ጊዜ። እና ንስሐ እንግባ ነው። ዙሮ ማነው ጠባቂያችን? ማነው ጠባቂያችን? እግዚአብሔር። እግዚአብሔር። በነገራችን ላይ ምዕመናን፣ ሀብታም ለግቢው ዘበኛ ይቀጥራል አይደል? ዘበኛውን ስለሚወደው ነው፣ ግቢውን ስለሚፈልገው ነው? እስኪ ወንዶቹ ንገሩ። አቤት፣ ግቢውን ስለሚፈልገው። አንድ ብዙ በግ ያለው ሰው ለበጎቹ እረኛ ይቀጥራል። ታውቃላችሁ አይደል? እረኛ የሚቀጥረው እረኛውን ለመጥቀም ነው፣ በጎቹን ለማስጠበቅ ነው? በጣም ጥሩ። እኛ የማን በጎች ነን? የማን በጎች ነን? እረኛ ቀጥሮልናል አልቀጠረልንም? እነማንን? እነ ቅዱስ ሚካኤል፣ ቅዱስ ገብርኤል የማን ጠባቂዎች ናቸው? የእኛ ጠባቂዎች ናቸው። እነሱን ለመጥቀም ነው።
ለመጥቀም እኛን ለመጥቀም ነው። ምእመናን፣ እኔ አንዳንድ ጊዜ እኮ እንደው መላእክት አይጠብቁንም ማለት እኮ እንዴት በጎቹ እረኛውን ዞር ቀበሮ ይብላኝ ማለት ያልኩ ነው። ተኩላ ይብላኝ ማለት ያልኩ። ስለዚህ ምእመናን፣ ኦርቶዶክሳዊ ተዋሕዶ እናታችሁ፣ ኦርቶዶክሳዊ ተዋሕዶ አባት እምነታችሁ ልትጸኑባት፣ ልትበረቱባት፣ ልትጾሙባት፣ ልትጸልዩባት፣ ልትበረቱባት ይገባል። ምናልባት እኛ ስናስተምር በደንብ ባናስተምራችሁ፣ እኛ ስንናገር በደንብ ባናስረዳችሁ፣ እኛ ስንሳሳት ብታዩ፣ ስናጠፋ ብታዩ፣ በጠበቃችሁብን ቦታ ክብራችንን ጠብቀን ባንገኝ ለእኛ ልትጸልዩልን እንጂ እምነታችን ልትሰድቧት፣ ልትነቅፏት፣ ልትተቿት፣ ተስፋ ልትቆርጡባት አይገባም። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። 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 ከመስቀሉ ስር፣ ከእመቤታችን እቅፍ፣ ከመላእክት ጥበቃ፣ ከእሱ ከክርስቶስ ፍቅር አይለየን።